አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማ 10,000 ቶን ሲሚንቶ እንዲያመርት እየተገነባ ያለውን የለሚ ናሽናል ሲሚንቶ ፋብሪካ ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው በኢትዮጵያ ብሎም በአፍሪካ ደረጃ ብዙ ያልተሰራ የኮንስትራክሽን ስራ አለ ያሉ ሲሆን በዘርፉ መሰማራትም አዋጭ ነው ብለዋል።
ሰሜን ሸዋ strategic ቦታ ነው ያለው። ለማዕከል በጣም ቅርብ ነው። ትልቅ potential ደግሞ አለው። በሲሚንቶም፣ በጂፕሰም፣ በሌሎች መስኮችም ትልቅ potential አለው። የኩባንያው አጠቃላይ ህልምና የፋብሪካው size ም ከኢትዮጵያ ፍላጎት ጋር የሚሄድ ነው። እዚህ ጋር ያለኝ መልእክት በጣም አጭር ነው። አንደኛው ማንም ሰው በኮንስትራክሽን ዘርፍ ላይ ተሰማርቶ ቢሰራ በኢትዮጵያም በአፍሪካም ከሳሪ አይሆንም። ኢትዮጵያም አፍሪካም ገና የሚገነቡ ሀገሮች ናቸው። ምንም የቤት ግንባታ አልተጀመረም፣ የመንገድ ግንባታ አልተጀመረም። ለበርካታ የግንባታ ስራዎች ግብአት የሚሆን ሲሚንቶን ጨምሮ ለኮንስትራክሽን material ግብአት የሚሆን ሴክተር ላይ የሚሰማራ ባለሀብት ለራሱም ለልጆቹም በቀጣይነት አትራፊ የሆነ ሴክተር ስለሆነ ምርጫችሁ ትክክለኛ እና ምንም ጥርጥር የሌለው ደግሞ የሚያዋጣ መሆኑን ላረጋግጥላችሁ እፈልጋለሁ።
መንግስት ከኢስት አፍሪካ ሆልዲንግ ጋር ግንባታውን ከሚያከናውኑ የቻይና ባለሀብቶች ጋር በትብብር እንደሚሰራ፣ የኩባንያው ስራም በጥራትና በፍጥነት ሊተገበር እንደሚገባም ገልጸዋል።
ሶስት ነገር እንፈልጋለን partner ለመሆን። አንደኛው ትላልቅ ሀሳቦች ነው የምናስበው፣ ትላልቅ ፕሮጀክት ነው የምናስበው። አነስ ያለ ስራ አንፈልግም። ከዚህ አንጻር የእናንተ ኩባንያ የጀመረው ስራ የእኛን ፍላጎት ያሳካል። ሁለተኛው quality ነው። አፍሪካ ነው ኢትዮጵያ ነው ምናምን ተብሎ ረከስ ያለ ነገር አንፈልግም። ለትውልድ የሚሸጋገር high standard የጠበቀ ነገር እንፈልጋለን። ከ quality አንጻር ያለው ግምገማ እንግዲህ ወደፊት የሚታይ ይሆናል። አሁን ቀድመን የምናገረው ጉዳይ አይሆንም። ሶስተኛው ጊዜ ነው። እኛ ጊዜ የለንም። 5 ዓመት 10 ዓመት የሚቆይ ፕሮጀክት ጊዜ የለንም። ነገሮች በፍጥነት መከናወን አለባቸው። ቅድም እንደተናገርኩት በአንድ ዓመት ተኩል ጊዜ ውስጥ የሚያልቅ ከሆነ ከ partner ም በላይ ወደ ቤተሰብነት የሚሸጋገር ይሆናል።
ኢስት አፍሪካ ሆልዲንግ በተለያዩ የኢትዮጵያ ክፍሎች ስድስት ግዙፍ ፕሮጀክቶችን መጀመሩን፣ ለዚህ ደግሞ በመጀመሪያ ዙር 600 ሚሊዮን ዶላር መበጀቱን፣ አጠቃላይ የኢንቨስትመንቱ ደግሞ የ2.2 ቢሊዮን ዶላር እንደሚሆን ኩባንያው አስታውቋል።
600 ሚሊዮን ዶላር የተመደበለት ስድስት ፕሮጀክቶች፣ አንደኛ በለሚ 10,000 ቶን በቀን የሚያመርት ሲሚንቶ ፋብሪካ እና 30 ሚሊዮን ካሬ ሜትር ጂፕሰም ቦርድ እና 400 ሺህ ቶን የዱቄት ጂፕሰም በዓመት የሚያመርት ፋብሪካ። ሶስተኛ በድሬዳዋ 3500 ቶን በቀን የሚያመርት ሲሚንቶ ፋብሪካ totally ለ export የሚሆን። አራተኛ በድሬዳዋ ነባር ፋብሪካውን ምርት በ30% የሚያሳድግ ማስፋፊያ፣ እንዲሁም በዳውሮ ክልል ማዕድን ማውጫና ማጠቢያ ፕሮጀክት የ coal የከሰል ሲሆኑ ይህ ፕሮጀክት የ2 ዓመት ጊዜ ውስጥ ተግባራዊ ለማድረግ እየተንቀሳቀስን እንገኛለን።
ዘገባው የሪፖርተራችን ተመስገን ሽፈራው ነው። በጎንደር በተከሰተው የጸጥታ ችግር በርካታ ሰዎች በቁጥጥር ስር እንደዋሉ መንግስት አስታውቋል። ድርጊቱን ወደ ሌሎች አካባቢዎች ለማስፋፋት ጥረት የሚያደርጉ አካላት ከድርጊታቸው እንዲቆጠቡም አሳስቧል። ቤተልሔም ጥቃቡ።
በጎንደር ከተማ የተፈጠረውን አሳዛኝ ክስተት መንግስት በይፋ አውግዟል። በሰዎች አለመግባባት በተፈጠረው ግጭት የሰው ሕይወት እንደጠፋ፣ የአካል ጉዳት እንደደረሰና ንብረት እንደወደመም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ ተናግረዋል። ድርጊቱ ሃይማኖታዊ ገጽታ እንዲይዝ ለማድረግ የሀሰት መረጃዎችንና የጥላቻ ንግግሮችን በማሰራጨት የተጠመዱ ሰዎች ተቀባይነት እንደሌላቸውም ሚኒስትሩ ገልጸዋል።
በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ግራና ቀኝ ሆነው ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው።
አብሮነትና አንድነትን የሚያናጋ እንዲሁም ሃይማኖታዊ እሴትን የሚሸረሽር ቅስቀሳን በስሜታዊነት እያራመዱ ያሉ ጽንፈኞች ከእኩይ ድርጊታቸው እንዲቆጠቡም አሳስበዋል።
የግጭት ነጋዴዎችና ጽንፈኛ አክራሪ ኃይሎች የሚያተርፉት አንዱን ሃይማኖት ከሌላ ሃይማኖት፣ አንዱን ብሔር ከሌላው ብሔር፣ አንዱን አካባቢ ከሌላው አካባቢ ጋር በማጋጨት ሁከትና ብጥብጥ በመፍጠር ብቻ ነው። ፍትህን በመጠየቅ ሰበብ ህዝበ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛውም መመዘኛ ተቀባይነት የለውም።
አንድን ወንጀል በሌላ ወንጀል ለማካካስ የሚደረግ የትኛውም እንቅስቃሴ ከወንጀል ፈጻሚዎች እኩል በሕግ እንደሚያስጠይቅ መታወቅ እንዳለበትም አመላክተዋል።
መላው ሕዝባችን መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም።
በጎንደር ለተከሰተው ችግር የተጠረጠሩ ግለሰቦችን በቁጥጥር ስር ለማዋል ከህብረተሰቡ ጋር በቅንጅት እየተሰራ እንዳለም ዶክተር ለገሰ አረጋግጠዋል።
ችግሩ በተፈጠረባቸው አካባቢዎች መንግስት ከህብረተሰቡ፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ ይገኛል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም።
በጽንፈኞች በሃይማኖት ሽፋን የተመዘዘው የጥፋት ካርድ በጸጥታ ኃይሎች ብቃትና በህዝቡ በሳል ተሳትፎ እንደሚከሽፍም ዶክተር ለገሰ ተናግረዋል። በሁለቱ ሃይማኖቶች መካከል ያለው ዘመን የማይሽረው አብሮነትና መደጋገፍ ቀጣይነት በጽንፈኞች ሴራ እንደማይገታም እንዲሁ።
ከዚሁ ጋር በተያያዘ የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ በአማራ ክልል የሚገኙ ጽንፈኛና አክራሪ የፖለቲካ ኃይሎች ራሳቸውን ለማስተካከል መንግስት የመጨረሻ እድል እንደሰጣቸው ይፋ አድርጓል።
ክልሉን የህገወጥ ጦር መሳሪያና ህገወጥ የገንዘብ ዝውውር መናኸሪያ ለማድረግ ሆን ብሎ የሚሰሩም አሉ። እነዚህ ኃይሎች ራሳቸውን ለማስተካከል ፈቃደኛ እንዲሆኑ የተሰጣቸው እድል ለመጨረሻ ጊዜ እንዲጠቀሙበት እንመክራለን። በቢላዋ ጠርዝ ላይ ከመጫወት እንዲቆጠቡም እናሳስባለን።
መንግስት በመላው ሀገሪቱ ሕግና ስርዓትን ለማስከበርና አንጻራዊ ሰላም እንዲረጋገጥ ጥረት እያደረገ ቢሆንም በየክልሉ ባሉ ኢመደበኛ አደረጃጀቶች የሰላም ማስፈን ስራው እየተስተጓጎለ እንዳለም በመግለጫው ተመላክቷል። አሸባሪ ህወሓት ኢመደበኛ አደረጃጀቶችንና ጽንፈኛ ሚዲያዎችን በመጠቀም የመሀል ሀገር ፖለቲካው እንዲጦዝ እየሰራ እንዳለም ዶክተር ለገሰ ቱሉ ተናግረዋል።
በየክልሉ ያሉ ብሔርን፣ ሃይማኖትና አካባቢ ማዕከል ያደረጉ ጽንፈኝነትና ኢመደበኛ አደረጃጀቶች ሰላምን ከማስፈን ይልቅ አለመረጋጋት እንዲፈጠር፣ ለዘመናት የቆዩ የጋራ እሴቶቻችን ከማጠናከር ይልቅ እንዲበጠሱ በማድረግ ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልሞ እየሰሩ ይገኛሉ። መላው ሕዝባችን እነዚህን እኩይ ሴራዎች ተገንዝቦ ጽንፈኝነትና መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ አለበት።
የከተማዋን ሰላምና የዜጋዎች ደህንነት ለማረጋገጥ ሁሉም ኃላፊነቱን እንዲወጣ የጎንደር ከንቲባ ዘውዱ ማለደ ጥሪ ያቀረቡ፣ ህዝብ እንደ ህዝብ መንግስትም እንደ መንግስት ኃላፊነቱን እንዲወጣም ተጠይቋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ራሄል ፍሬው በቀጥታ የስልክ መስመራችን ላይ ትገኛለች። ጤና ይስጥልኝ ራሄል፣ እንደምን ውለሻል? ራሄል፣ እየተሰማሽ ከሆነ በነዋሪው እና በከተማ አስተዳደሩ እየተደረገ ያለው ውይይት ምን ጉዳዮች ተነስተውበታል? የተነሱ አንኳር ጉዳዮችን አጠር አድርገሽ ንገሪን።
አመሰግናለሁ። እንግዲህ በከንቲባ ዘውዱ ማለደና በክልል ከፍተኛ አመራሮች የተመራው የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም በከተማ ላይ የሚንቀሳቀሱ የሰላም ማህበራት የተሳተፉበት ምክክር ተደርጓል። በተለይም ደግሞ ከ18 በቀብር ስነስርዓት ላይ ከተፈጠረ ችግር በኋላ ችግሮች እንዲባባሱ ስራዎች እየተሰሩ መሆኑ ነው የተገለጸው በዚህ መድረክ። ስለዚህ ችግሩ እንዳያገረሽ እና የከተማው የጸጥታ ሁኔታ እንዳይበላሽ በርካታ ተግባራት ይጠበቃሉ ከማህበረሰቡ፣ ከጸጥታ መዋቅሩና ከፖለቲካ አመራሩ ማለት ነው። ይህንን አስመልክቶ የውይይቱ ተሳታፊዎች በርካታ ሀሳቦች አንስተዋል። በተለይም በአካባቢ ሽማግሌዎች የሚመሩ ወጣቶች በየቀጠና በማደራጀት ሰላም እንዲከበር፣ በከተማ አስፈላጊ የሆነ የሰዓት እላፊ እንዲታወጅ ጠይቀዋል ማለት ነው ተሳታፊዎቹ። ከዚህም ባሻገር ዝርፊያን የሚያስቆም ቀጠናዊ ሮንድ በቀን ሆነ በማታ እንዲጠናከር፣ ከዚህ ባለፈ ግን አካባቢ ያለው ማህበረሰብ ልጆቹን አካባቢውን በማጠናከር መጠበቅ እንዳለበት ነው። ምክንያቱም ጎንደር ላይ እየተነሳ ያለው የጸጥታ ችግር የእስልምናም ሆነ የክርስትና እምነት ተከታዮችን የማይወክልና ከተማዋንም እንደ ጠንካራ የአብሮነትና ማህበረሰባዊ እሴት ያላት እንደመሆኑ ከዚህ አንጻር የሚገልጽ ባለመሆኑ ነው ይህ ማህበረሰባዊ የሆነ ድጋፍ እየተጠየቀ ያለው። በመሆኑም እንግዲህ ከዚህ ባሻገር የጸጥታ መዋቅሩ ተጠናክሮ ህብረተሰቡን እንዲያግዝም ተጠይቋል። ከንቲባ ዘውዱ ማለደም እንደተናገሩት መንግስት መንግስታዊ ኃላፊነቱን ይወጣል በጸጥታ መዋቅርም ሆነ በፖለቲካው ሁኔታ ማለት ነው። ከዚህ ባለፈ ግን ህብረተሰቡ ወጣቶችን በማደራጀት፣ የሃይማኖት አባቶችና የሀገር ሽማግሌዎችን በመጠቀም ውይይቶች እየተካሄዱ ነው የሚገኙት። ስለሆነም የጎንደር ሰላም በጎንደር ህብረተሰብ እጅ እንዲሆን አሁን ማድረግ እየተሰራ ነው። እኩይ ዓላማ ያነገቡ የጸጥታ ስራን እየረበሹ ያሉ አካላት ደግሞ ሁለቱን የሃይማኖት ተከታዮች በመጠቀም ነው ይህን ማድረግ የፈለጉትና ይህን ለማክሸፍ በተለይ ቤተክርስቲያንና መስጊድ ያላቸው ኃላፊነት ትልቅ መሆኑ ተገልጿል። ይህን ለማስተባበርም አባቶች እየሰሩ ነው። በመጅሊስ እንዲሁም ደግሞ በቤተ ክህነት በርካታ ስራዎች እየተከናወኑ ነው የሚገኙት በአሁኑ ሰዓት። በጸጥታ መዋቅርም የተላለፉ ክልከላዎች አሉ በከተማው። ለአብነት ብንመለከት በቡድን መንቀሳቀስና የመረበሽ ሙከራን ማስወገድ እንደሚገባ ተነግሯል። መሳሪያ ይዞ መንቀሳቀስ ተከልክሏል። ተሽከርካሪዎች እና የከተማው ነዋሪዎች ከምሽቱ 1 ሰዓት በኋላ ምንም አይነት እንቅስቃሴ እንዳይኖር፣ ይህም ወዘልቆችን እና ሌላ ሴራ ይዘው የሚንቀሳቀሱትን በቁጥጥር ስር ማድረግ እንዲቻል የሚረዳ በመሆኑ ማለት ነው።
መረጃዎችን ስላደረሽ እናመሰግናለን ራሄል። መልካም ጊዜ ይሆንልሽ። እንቀጥላለን። እርቅና ይቅርታና እርቅ እንዲሁም አንድነት እሴቶቹ የሆኑት የሲዳማ ብሔር ፍቼ ጫምባላላ በዓል በድምቀት ተከበረ። የበዓሉ እሴቶች ለዘመናዊ ሕይወታችን ፋይዳቸው የጎላ በመሆኑ በጥናት ተደግፈው ጥቅም ላይ መዋል አለባቸው ተብሏል። አስማረ ብርሃኑ።
የዓለም ቅርስ የሆነው የሲዳማ ብሔር የዘመን መለወጫ በዓል ፊቼ ጫምባላላ በቄጤላ ሆራ፣ በቫሮ ያምቡሌ ጨዋታና በሌሎችም የበዓሉ እሴት በሆኑ ክዋኔዎች በድምቀት ተከብሯል። እርቅ፣ ይቅር ባይነት፣ አብሮነት፣ መረዳዳትና መተሳሰብ የፊቼ ጫምባላላ እሴቶች ናቸው ብለዋል የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ።
የፊቼ ጫምባላላ መሰረታዊ እሴቶች የተጣሉት የሚታረቁበት፣ ቂምና ቁርሾ የሚጠፋበት፣ እርቅና ፍቅር የሚጎለብትበት፣ አብሮነት የሚጠናከርበት፣ መረዳዳት፣ መቻቻል፣ ተባብሮ ተጋግዞ መኖርና ማደግ የሚጎለብትበት የዚህ በዓል የቀደምት አባቶቻችን ሲቀምሩት እጅግ የሚገርመው የቀን አቆጣጠር፣ የወር አቆጣጠር፣ የዓመት ቀመር፣ የቀመር አቆጣጠርን ሰማይ ሰማያትን አስትሮኖሚክ እውቀት ባልዳበረበት ወቅት የእውቀት ቀለም ቀመስ ባልሆኑ አባቶች ተቆጥሮ ቀናት ተለይቶ በአግባቡ ተቀምረው ከትውልድ ወደ ትውልድ እየተሸጋገረ ለዛሬ የደረሰ አኩሪ በዓል ነው ብሎ መውሰድ ይቻላል።
በሲዳማ ብሔር የዘመን መለወጫ በዓል ፊቼ ጫምባላላ በክብር እንግድነት የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ እኔ ከሚል እኛ ወደሚል የአንድነት አቋም በመምጣት ለብልጽግና በጋራ ልንቆም ይገባል። ለዚህ ደግሞ እንደ ፊቼ ጫምባላላ ያሉ በዓሎች አጋዥ ናቸው ብለዋል።
እኛ ኢትዮጵያውያን በጋራ ቆመን አንድነታችንን የማጠናከር፣ በጋራ ቆመን በእኔ መንፈስ የሚዘሩ ጥላቻዎችን፣ የክፍፍል መንፈሶችን ታግለን እያሸነፍ ይህን የኋላ ቀርነት መንገድ የሲዳማ ሕዝብ በባህሉ አሁን እያየን እንዳለነው በፊቼ ጫምባላላ የፍቅር አቃፊ መሆኑን፣ የትብብር አቅም መሆኑን በኢትዮጵያ ምድር ላይ እያስመሰከረ ነው ያለው። ለዚህ ስራችሁ ትልቅ አድናቆት አለኝ።
የኢፌዴሪ ባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የፊቼ ጨምበላላ በዓል ከኢትዮጵያ አልፎ የዓለም ሀብት በመሆኑ ሊጠበቅ፣ ሊከበርና ሊለማ እንደሚገባ ተናግረዋል።
የፊቼ ጨምበላላ ባህል የኢትዮጵያ የብሔር ብሔረሰቦችና ሕዝቦች በዓለም ቅርስነት ካስመዘገቡት የማይዳሰሱ ቅርሶች አንዱ ሲሆን በዓለም አቀፍ ደረጃ የተቀመጡትን የማይዳሰስ ቅርስ መለኪያዎችን አሟልቶ የተመዘገበ የሲዳማ የኢትዮጵያውያን ሁሉ ሀብት ከመሆን አልፎ የዓለም ሕዝብ ሀብት ሆኗል።
ሰዎች በይቅርታና በመተሳሰብ ዘመንን የሚሻገሩበት ብቻ ሳይሆን ለእንስሳትና ለእጽዋትም ልዩ ክብር የሚሰጥበት የፊቼ ጨምበላላ በዓል በጥልቀት ተጠንቶ በዘመናዊ ሕይወት ጥቅም ላይ ቢውል ፋይዳው የጎላ ነው ብለዋል የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ።
ይህና መሰል ቱባ ባህሎችን፣ አገር በቀል እውቀቶችን በጥልቀት ተጠንተው በዘመናዊ ሕይወታችን ውስጥ ጥቅም ላይ ቢውሉና ቢመነዘሩ እንደ አገር ለሚገጥሙን ማህበራዊና ፖለቲካዊ ችግሮች መፍቻ ቁልፍ ሆነው ሊያገለግሉ እንደሚችሉ እሙን ነው።
የኢትዮጵያ ብሔር ብሔረሰቦችም ያሏቸው ሀገር በቀል እንዲህ ጠቃሚ እውቀቶችና ጥበቦች እየተጠኑ ወደ ጥቅም ሊቀየሩ ይገባል ተብሏል።
تقبل الله منا ومنكم.
عيد مبارك علينا وعليكم።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። ታላቁ የጎዳና ላይ ኢፍጣር በኢትዮጵያ ዛሬ ይካሄዳል። የጎዳና ላይ ኢፍጣሩ ከሰዓታት በኋላ በአዲስ አበባ በመስቀል አደባባይ ነው የሚካሄደው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ይመር አደም ለኢፍጣር በተዘጋጀው መርሃ ግብሩ እየተደረገበት ያለውን ዝግጅት በተመለከተ መረጃ ሊነግረን ከመስቀል አደባባይ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ይመር፣ ዝግጅቱ ምን ይመስላል? አሁን ያለበትን ደረጃ አጠር አድርገህ ንገረን።
አመሰግናለሁ መቅደላዊት፣ እንደምን ውለሻል? እኔ ሰላም እያለሁ። እንግዲህ ዛሬ የግማሽ ቀን ያህል ሰዓት የቀረው የታላቁ የኢፍጣር ፕሮግራም በዚህ በመስቀል አደባባይ ሊካሄድ ትንሽ ሰዓታት ቀርተውታል። እንግዲህ ይሄ የታላቁ የኢፍጣር ፕሮግራም ማለት ነው ከኢድ እስከ ኢድ መርሃ ግብር አንዱ አካል ነው። በዚህ እኛ አሁን በምንገኝበት በመስቀል አደባባይ የሚካሄደው ይሄው ታላቁ የጎዳና ላይ ኢፍጣር ለዚሁም መርሃ ግብርም የተለያዩ ዝግጅቶች እየተደረጉ ነው የተመለከትነው። የመድረክ ዝግጅቶች እንዲሁም ደግሞ የሚያፈጥሩ ሰዎች የሚቀመጡባቸው ምንጣፎች የማዘጋጀትና ለኢፍጣሩ የሚውሉ የምግብና ሌሎች ምግብ ነክና አንዱ መጠጦችም እዚሁ እየተዘጋጁ ያለበት ሁኔታ ነው ያለው። ከዛ ባሻገር እንግዲህ ይሄ በኢትዮጵያ ይሄ ታላቁ የጎዳና ላይ የኢፍጣር ፕሮግራም ሲዘጋጅ ኢትዮጵያ ያላትን ሃይማኖታዊና ማህበራዊ መስተጋብርን ለዓለም ለማስተዋወቅ ከፍተኛ እድልን የሚፈጥር ነው። እንዲሁም ደግሞ ከዛም ባሻገር በዚሁም ለሀገር ውስጥም ሆነ የእርስ በርስን የማህበራዊ መስተጋብርም ለማሳደግ ከፍተኛ ጠቀሜታ ያለው ነው። ይሄ በጎዳና ላይ የኢፍጣር መርሃ ግብሩ ማለት ነው። ዛሬ በዚህ በመስቀል አደባባይ በኢትዮጵያ በታላቅነቱ ሊወሳ ይሄ የኢፍጣር ፕሮግራም እዚህ በመስቀል አደባባይ ሲከናወን ማለት ነው። ከዚህ በፊትም እንግዲህ እንደምናውቀው በተለያዩ የክልል ከተሞች፣ የዞን ከተሞች ሲከናወን የቆየው የጎዳና ላይ የኢፍጣር ፕሮግራም እንግዲህ አምናና ዘንድሮ እንደዚህ አይነት የጎዳና ላይ የኢፍጣር ፕሮግራሞች እየተለመዱ የመጡበት ሁኔታን ማየትና ማስተዋል ችለናል። ከዛ ባሻገር እንግዲህ ይህንን ከኢድ እስከ ኢድ መርሃ ግብር አንዱ ሲሆን ይሄ የኢፍጣር ፕሮግራሙ ማለት ነው። ይህንንም ለማስተባበር ከ2500 በላይ ወጣቶች ወደ ስራ ገብተው የማስተባበር ስራቸውን እየተወጡ ነው ያሉት። ከዛ ባሻገር ደግሞ ከኢድ እስከ ኢድ መርሃ ግብር ታላቁ ስግደት በኢትዮጵያ ይከናወናል ተብሎ የተለያዩ ስራዎች እየተሰሩ ሲሆን ይህንንም ለመሳተፍ ከተለያዩ የዓለም ሀገራት የእስልምና እምነት ተከታይ ዲያስፖራዎች ወደ ኢትዮጵያ እየገቡበት ያለው ሁኔታ ነው ያለው። እስካሁንም ድረስ ገብተው የተለያዩ ዝግጅቶችን በመካፈል ላይ ናቸው እነዚሁ ዲያስፖራዎች። ለምሳሌ ከትናንት ላይ የተከፈተው የኢድ ኤክስፖም እንዲሁ ከኢድ እስከ ኢድ መርሃ ግብር አንዱ አካል ነው። ዛሬ አርብ ደግሞ በዚህ በመስቀል አደባባይ እጅግ በርካታ ምዕመናን የሚገኙበት ይሄው ታላቁ የጎዳና ላይ የኢፍጣር ፕሮግራም ሊከናወን ሰዓታት ቀርተውታል። ይህንንና ሌሎች ዝግጅቶች የሚከናወኑበት ከኢድ እስከ ኢድ መርሃ ግብርም በቀጣይ እንግዲህ የረመዳን ወር ተይዞ ዛሬ የመጨረሻ ቀናቱ ላይ ነው፣ ወደ መጨረሻ ቀናቱ ላይ ነው የምንገኘው። ይሄው ታላቁ የኢድ ስግደትም ሊከናወን እንግዲህ በጣት የሚቆጠሩ ቀናቶች ናቸው የቀሩት።
በዚህም በረመዳን ወር ማለት ነው የእስልምና እምነት ተከታዮች ቀኑን በጾም ሌሊቱን ደግሞ በዱዓና በጸሎት ሲያከናውኑ እጅግ በርካታ የተለያዩ ማህበራዊ መስተጋብሮችም የተከናወኑበት ሲከናወኑ የተስተዋሉበት ነው። ይሄው የረመዳን ወር ማለት ነው። የረመዳን ወር በእስልምና እምነት ተከታዮች ዘንድ የእዝነት ወር ነው። ያለው ለሌለው የሚያካፍልበት ነው። ይህንን ተግባር እየከነወኑ ነው እንግዲህ በአጠቃላይ የረመዳንን ወር እስካሁን ድረስ እኛም በዜናዎቻችን ለመሸፈን እንደሞከር ነው ሲያከናውኑና ሲያሳልፉ የቆዩት። በአጠቃላይ በእስልምና እምነት ዘንድ ትልቅ ቦታ የሚሰጠው የረመዳን ወር በዓመት አንድ ጊዜ የሚመጣ መሆኑን ተከትሎ ሲመጣም በጉጉት እንደሚጠበቁት ሁሉ በዓሉ ከገባም የረመዳን ጾም ከገባ በኋላም በተለያዩ መልካም ተግባራትን እየከወኑ የሚያሳልፉት ነው። ዛሬ እንግዲህ አርብ ላይ እንገኛለን። የረመዳን ወር ወደ መጨረሻዎቹ ቀናት ማለት ነው። የአጠቃላይ እንግዲህ እስካሁን ያለው ዝግጅት አሁን ላይ በዚህ በመስቀል አደባባይ ወጣቶች የተለያዩ ስራዎችን እየከወኑ ያለበት ሁኔታ ተመልክተናል። ከሰዓታት በኋላ እንግዲህ የእምነቱ ተከታዮች ጾመው የዋሉ ምዕመናን ወደዚህ ወደ ቦታው መጥተው የማፍጠሩን ስነ ስርዓት በጉጉት እየተጠበቀ ያለበት ሁኔታ ነው ያለው። መቅደላዊት፣
አመሰግናለሁ ይመር፣ መልካም ጊዜ ይሆንልህ። ዋና ዋና ዜናዎችን ላስታውሳችሁ። በጎንደር በተከሰተው የጸጥታ ችግር በርካታ ሰዎች በቁጥጥር ስር መዋላቸውን መንግስት አስታወቀ። ይቅርታ፣ እርቅና አንድነት እሴቶቹ የሆኑት የሲዳማ ብሔር የፍቼ ጫምበላላ በዓል በድምቀት ተከበረ። ታላቁ የጎዳና ላይ ኢፍጣር በኢትዮጵያ ዛሬ ይካሄዳል። የዜጎችን አብሮ የመኖር እሴቶችን የሚሸረሽሩ የማህበራዊና ፖለቲካዊ አክራሪነት እንቅስቃሴዎችን መቆጣጠር እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ነባሩን የወንድማማችነት እሴት ለማስቀጠል አመራሩና ማህበረሰቡ ኃላፊነቱን እንዲወጣም ጠቅላይ ሚኒስትሩ ጥሪ አቅርበዋል። ተስፋዬ ጫኔ ተጨማሪ አለው።
ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝዳንት አብይ አህመድ አዲስ ፖለቲካዊ እይታ አዲስ ሀገራዊ ምርታ በሚል ለፓርቲው ማዕከላዊ ኮሚቴ አባላት ስልጠናን ሰጥተዋል። ጠቅላይ ሚኒስትሩ በስልጠናው ማጠቃለያ ላይ ወቅታዊ ሀገራዊ ጉዳዮችና ፈተናዎችን የዳሰሱ ሲሆን ከነዚህ መካከል በየጊዜው እየጨመረ የመጣውን ልዩነትን ያላከበረ አካሄድን አንስተዋል።
ሁሉ ጠፍቶ እኔ ብቻ ልኖር ማለት ነው። በየቦታው በብሔር፣ በሃይማኖት፣ በምናምን የመግደል ዝንባሌ እያደገ ሲሄድ ፋሽዝም ነው፣ አደገኛ ነገር ነው። Difference ን recognize ካለማድረግ የመጣ ፋሽዝም አደገኛ ነገር ነው። ሌላ ቋንቋ፣ ሌላ እምነት፣ ሌላ አስተሳሰብ አካባቢ ላይ መኖር ማየት የለብኝም የሚል ፍላጎት ካቆጠቆጠና ካልተገራ አደገኛ ነው።
እንደ ሀገር እየተከሰቱ ያሉ ችግሮች መሰረታቸው ፖለቲካዊና ማህበራዊ አክራሪነት መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ ይህንን ቀድሞ መከላከል ሀገርና ሕዝብን ከውድቀት መታደግ ያስችላል ብለዋል።
አክራሪነትን ነው አበክረን ማረም ይገባል። ቅድም በገለጽኳቸው ነገሮች ሁሉ ያለው ድካም አክራሪነት ነው። አክራሪነትን በሁለት ከፍለን ነው የምናርመው። አንደኛው ማህበራዊ social አክራሪነት፣ ሁለተኛው ፖለቲካዊ አክራሪነት። ስለሚለያይ ባህሪው ማህበራዊ አክራሪነት በማህበረሰብ ደረጃ የሚታይ፣ በማህበረሰብ ደረጃ መስራት የሚገባው መታረም የሚገባው ነገር ሲሆን፣ ፖለቲካ አክራሪነት ደግሞ በፖለቲካ ሊቃን በ political ሰዎች ውስጥ ሊታረም የሚገባው ነገር ነው።
ከብሔር እስከ ቋንቋ አልፎም እስከ ሃይማኖት የዘለቀ የአክራሪነት ስነ ልቦና በድርጊት ሲገለጽ የጥፋት አድማሱ ዘለግ ያለ ነው ያሉት ጠቅላይ ሚኒስትሩም በተግባር የተደገፈ የመከላከል ስራ መስራት ይገባል ብለዋል።
አክራሪነትን ስናስቀርና ስናርም፣ ማረም ላይ ያለ ነው። ስናርም እነዚህ አራት የድርጊት መገለጫዎች እየቀነሱ እየደከሙ ይሄዳሉ። አክራሪነት ካለ ግን ስልጣን እስከሚይዝ መግደልም ከሆነ ገላለሁ ሊል ይችላል። የራሱን ፍላጎት እስኪያሳካ ላጥፋ ሊል ይችላል። በእኔ ሰፈር ሌላ ሰው እንዳላይም ሊል ይችላል። አክራሪነት የኢትዮጵያን existence የሚገዳደር በሽታ ስለሆነ fight እናደርጋለን። በተለይ በድርጊት ደግሞ ሲሆን በጦርነት፣ በአብዮት፣ በሽብር፣ በዘር ማጥፋት እንዳይታይ፣ እንዳይገለጥ፣ manifest እንዳይደረግ ማረም ይኖርብናል። Manifestation ኑ ሀገር ስለሚያፈርስ ማለት ነው።
የሀገረ መንግስትና የዜጎችን አብሮ የመኖር እሴቶችን የሚሸረሽሩ እንቅስቃሴዎችን መቆጣጠር የሁሉም አመራርና የማህበረሰቡ ኃላፊነት ስለመሆኑ በትኩረት የተነሳ ሲሆን፣ በዘመናት መካከል የካበተውን የወንድማማችነት እሴትን ማስቀጠል እንደሚገባም ተጠቁሟል።
ሁለተኛው የወንድማማችነት እሴትን ማጽናት ነው። ለምሳሌ ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል ኢትዮጵያ ውስጥ። በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው፣ theory አይደለም፣ ልምድ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን። ሶስተኛው የሲቪክ ባህል፣ ህግን ማክበር፣ በህግ መገዛት፣ ህግ ሁላችንም በጋራ የሚያስተዳድር ማዕቀፍ መሆኑን ማሰብ።
በተለያዩ ጊዜያት እየተፈጠሩ ያሉ ፖለቲካዊና ማህበራዊ ይዘት ያላቸውን የአክራሪነት እንቅስቃሴዎችን በጋራ በመመከት ነገን መገንባት ላይ ትኩረት መደረግ እንዳለበትም ተጠቅሷል።
በኢትዮጵያ እያንዣበበ ያለው የጽንፈኝነት እሳቤን ለመግታት መንግስት የህግ ማስከበር ስራውን አጠናክሮ ሊሰራ እንደሚገባ ይገለጻል። ሪፖርተራችን ሜሮን በረዳ በዓለም አቀፍ ደረጃ እየተዛመተ ያለውን የጽንፈኝነት እሳቤን በተመለከተ ያዘጋጀችውን እንከታተል።
የፈረንሳይ አብዮተኞች በፖለቲካ ሀሳቤ የሚቃረኗቸው ዜጎች ላይ ጥቃት የፈጸሙበት የአውሮፓውያኑ 1790 ዓ.ም. የጽንፈኝነት ጅማሮ እንደሆነ መረጃዎች ያመላክታሉ። ታዲያ በፈረንሳይ አብዮተኞች የተጀመረው በሀሳብ ልዩነት መቧደን ዓመታትን አስቆጥሮና የሀሳብ ልዩነቱ ወደ ዘር ልዩነት አድጎ በአሜሪካና በጀርመን በርካታ ሰዎች በአሰቃቂ ሁኔታ ሕይወታቸውን እንዲያጡም አድርጓል። እንደ አውሮፓውያን አቆጣጠር ከ2007 ዓ.ም በኋላ በዓለም አቀፍ ደረጃ እየተባባሰ የመጣው ጽንፈኝነት መልኩን ወደ ሃይማኖት ካዞረም ሰነባብቷል። ከ10 ዓመታት በላይ እየጨመረ የመጣው ጽንፈኝነት ታዲያ በአፍጋኒስታን፣ በኢራቅና በሶሪያ በሺዎች የሚቆጠሩ ዜጎች ሕይወታቸውን እንዲያጡ ከማድረጉም ባለፈ ሕጻናትን የነገ ተስፋቸውን ከነ ወላጆቻቸው የነጠቀ እንዲሁም ዜጎችንም ጭምር ሀገር አልባ እያደረገ ያለ አሳዛኝ ሁነት ነው። በአፍሪካም ፖለቲካንና ሃይማኖትን ምክንያት ያደረገውና የአፍሪካን ሀብት ለመቀራመት በተሰለፉ አውሮፓውያንና ምዕራባውያን ሀገራት ጭምር የሚታገዘው የጽንፈኝነት እንደ ሶማሊያ፣ ቡርኪና ፋሶ፣ ናይጄሪያና ኒጀርን የመሳሰሉ ሀገራት በድህነትና ኋላ ቀርነት የተደቆሱ ዜጎቻቸውን የጥይት ሲሳይ በማድረግ በሀገራቸው የተረጋጋ ኑሮን እንዳይኖሩ ካደረገም ሰነባብቷል። ታዲያ ይህ የሃይማኖት፣ የፖለቲካና የብሔር ጽንፈኝነት በዘመናዊ ቴክኖሎጂ መታገዙ ደግሞ ሁኔታውን ይበልጥ የከፋ እንዲሆን እያደረገው መጥቷል። በበይነ መረብ እየታገዘ ያለው የጽንፈኝነት ሀሳብ ለዘመናት የሌሎችን ሰላም ስታስከብርና በርካታ ሃይማኖቶችንና ብሔሮችን አቅፋ በኖረችው ኢትዮጵያ ላይም እያንዣበበ ይገኛል። ከሀገር ይልቅ ገንዘብን፣ ከአብሮነት ይልቅ ለእኔ ብቻ የሚለውን እሳቤ የወደዱ ጽንፈኞችም የአብሮነት ምሳሌ የሆነችውን ኢትዮጵያ ሰላሟን የማደፍረስ የሌት ተቀን ጥረታቸውን ሰላማዊ ዜጎችን በማጥቃት እያጠናከሩት ይገኛሉ። ታዲያ የምስራቅ አፍሪካ ቀጠና ሰላም አስከባሪዋ ኢትዮጵያ የእርሷ ሰላም ማጣት በእርሷ ጥላ ተጠልለው ላሉ ሀገራትም ጭምር ስጋት በመሆኑ ዜጎችን ሀገር አልባ እንዳይሆኑ መንግስት ሕግ የማስከበር ስራውን በአግባቡ አጠናክሮ ሊሰራ እንደሚገባ ዜጎች ይስማሙበታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እዚህ ስቱዲዮ ይገኛሉ። ጤና ይስጥልኝ፣ እንደምን ዋሉ?
ሰላም ዋልሽ።
እናመሰግናለን ስለ ጊዜዎት።
አመሰግናለሁ።
ቀደም ሲል እንግዲህ የተላለፉትን ሁለቱን ጥንቅሮች ተከታትለዋልና በኢትዮጵያ እየተስፋፋ ያለውን ጽንፈኝነት ለማስወገድ ምን ይደረግ ከሚለው ሀሳብ እንጀምር።
አመሰግናለሁ። እንግዲህ በኢትዮጵያ የረዥም ዓመታት ታሪክ ወይም በብዙ ሺህ ዓመታት የሚቆጠሩ ታሪክ ያለን ሀገሮች ነን። እስልምናና ክርስትና አብረው ተዋደው ተዋልደው በደስታም በሀዘንም አብረው ለሺህ ዓመታት ኖረዋሉ። አሁንም እየኖሩ ነው ያሉት። ይቅርታ። ከዚህ ግን አልፎ አንዳንድ ባዕድ የሆኑ ኢትዮጵያዊ ባህል ያልተከተለ ወይንም ኢትዮጵያዊ ያልሆኑ ባዕድ ነገሮች እየተቀላቀሉ ትንሽ ጫፍ የወጣ ነገሮች ከቅርብ ዓመታት ወዲህ እየታዩ ነው። ይህንን የእኛነት የሚለውን ትቶ የኔነት የሚል እየበዛ የመጣበት፣ እኔ ብቻ ልኑር ሌላው መኖር የለበትም፣ እኔ ብቻ የሚል ቋንቋዎች የበዙበት ዘመን ላይ ደርሰናል። ይህንን ለመቅረፍ እንግዲህ እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ በጋራ አብረን ብንሰራ ብለን ከ10 ዓመታት በላይ ጽሕፈት ቤት ከፍተን እየተንቀሳቀስን እንገኛለን። ይህም ሆኖ ችግሮቹ ሙሉ በሙሉ ተቀረፉ በሚባልበት ሁኔታ አይደለም ያሉት። እዚህም እዛም የሚታዩ አሁንም ጫፍ የወጡ በተለይ ወጣቶቻችን አዳዲስ አስተምህሮን እየተላበሱ እየመጡ የሚታዩ ሁኔታዎች እየተስተዋሉ ነው ያሉት። ከዚህ አኳያ እንግዲህ በጣም መንግስትም የሚቻለውን እንዲያደርግ እየሞገትን ያለ ነው። ማለትም በተለይ ይሄ ጫፍ የወጡ ጽንፍ የወጡ ጥላቻ፣ በተለይ ለይቶ የማጥቃት እንቅስቃሴዎች በ social media ም በተለያዩ ትስስር ገጾችም ይታያሉና አንዱ ሌላውን እንዲያጠፋ፣ አንዱ ከአንዱ ከሌላው በቀር አብሮ እንዳይኖር የሚያደርጉ ጉዳዮች እዚህም እዛም ይታያሉ። በሁሉም ቦታ አንድ ቦታ ላይ ብቻ ሳይሆን የሚቆም ሳይሆን በየቦታው ፉክክር የሚታይበት፣ ትብብር ሳይሆን ፉክክር፣ ምክንያታዊ ሳይሆን ስሜታዊነት የሚበዛበት ሁኔታዎች እየታዩ ነው። ይህንን ለማድረግ የተለያዩ ጉባኤያት፣ ስልጠናዎችን በመስጠት እስከ ክልል ድረስ እስከ ታች ወረዳ ድረስ ወርደን እየሰራን ነው ያለ ነው። ነገር ግን ትውልዱ ስሜታዊ ከሚሆን ምክንያታዊ ሆኖ እንዲሞግት፣ ጥያቄዎቹም ካሉ በጠረጴዛ ዙሪያ እንዲወያይ፣ አንዱ ለሌላው ተደጋግፎ አብሮ መሻገር ያለበት ወቅት እንደሆነም መረዳዳትን መደጋገፍን ባህል አድርገን አባቶቻችን ችግሮች ሳይኖርባቸው አይደለም። የዛሬ 200-300 ዓመታት አካባቢ የጣሊያን ወረራ ሲመጣ እንደ ሞዴል የምናነሳው ነጭ ወራሪ ላለመንበርከክ ሙስሊም ክርስቲያኑ አንድ ላይ ተጋምዶ የመጣውን ጠላት በጋራ መክቶ አብሮ ደምቶ አብሮ ሞቶ ሀገሪቱን ነጻ አድርጎ እንዳወጣ ይታወቃል። ይሄ የታሪካችን ማህደር ስናገላብጠው የምናገኘው ነው። ስለዚህ ይህንን ደግሞ አሁን ባለንበት ዘመን ላይ ትልቁ ወራሪ ጠላታችን ድህነት ነው እያለ ነው። ከድህነት ለመውጣት ከኋላ ቀርነት፣ ካለመማር፣ ካለማወቅ የሚመጣ ብዙ ጣጣዎች አሉና ወደዛ ለመሸጋገር ሁላችንም የራሳችን የሆነ አሻራ እንድናኖር በእውቀት መር በምክንያታዊነት በጠረጴዛ ዙሪያ እየተወያዩ ችግሮች ሲከሰቱ ለምን ተከሰቱ፣ ማን ከሰታቸው? ስለዚህ ችግሮችን ከማውገዝ መጀመሪያ ወንጀል ሊሰራ ይችላል፣ ግጭት ሊካሄድ ይችላል። ትላንትናም እንዳየነው ጎንደር ላይ ሁላችንም በጋራ በጎንደር በተካሄደው case አውግዘናል። እኔ ክርስቲያን ነኝ፣ ግን ደግሞ የሁሉም ሃይማኖት ተቋማት ህብረት ጠቅላይ ጸሐፊ እንደመሆኔ መጠን ሚዲያ ላይ ወጥተን ይሄ ነውር ነው፣ አጸያፊ ነው፣ መደረግ የለበትም ብለን አውግዘናል። ይህንን አውግዘን ሀዘናችንን ገልጽን ሳንጨርስ ደግሞ በሌላ angle ደግሞ በወራቤና ዙሪያ አካባቢ ደግሞ የዛ revenge የዛን እንትን በክርስቲያን ኦርቶዶክስና ፕሮቴስታንት አማኝ ቤተ እምነቶች ላይ ቃጠሎ ሲካሄዱ እያየን ነው። ይህንን ነው ሰው ማውገዝ ያለበት። ጽንፈኝነትን ሲያወግዝ የኔ ብሎ እኔ ተጎዳው ብሎ ሳይሆን አጠቃላይ ያንቺ ቤት ሲቃጠል እኔ ካላገዝኩኝ፣ ውሃ ቀብዬ ያንን ካላጠፋው የኔ ቤት ስለተቃጠለ ብቻ ማልቀሴ ዋጋ የለውም። ለሌላውም መጮህ አለብን፣ ለሌላውም መናገር አለብን። አንዱ በአንዱ አካባቢ አናሳ ሊሆን ይችላል፣ ሌላው በአንዱ በኩል ደግሞ ብዙ ሊሆን ይችላል። በሚሊዮን የሚቆጠር ህብረተሰብ ሊኖረው ይችላል። ዞሮ ዞሮ ግን እኛ የፈጣሪ ልጆች ነን፣ እኛ አማኞች ነን። አማኝነት ደግሞ የብዝህነት ቁጥር ማብዛት ሳይሆን ወይንም ደግሞ በጉልበት መታመን ሳይሆን ድሃ ምንም የሌለውን ባዶ ነው ብለን ለምናስበው ድምፅ አልባ ለሆነው ድምፅ ሆነን መጠገንና ማሰብ ከአክራሪ ጽንፈኝነት ማውጣት ይቻላል ብለን እናምናለን።
አሁን ያው ካለንበት ሀገራዊ ሁኔታ አንጻር እንግዲህ ብዙ ችግሮችን እርስዎም ጠቅሰዋል። በተለያዩ ጊዜያት ማንሳት እንቻላል። በስነ ምግባርና ሃይማኖታዊ ስርዓትን በጠበቀ መልኩ ለመኖር ምን እናድርግ የሚለውን ደግሞ እንጨምርና እንጨርሳለን።
እንግዲህ በስነ ምግባር ትውልዱን እንዲታነጽ ሁሉም በየባለድርሻ አካላት ማለት ከቤተሰብ ጀምሮ ትውልዱን ከማነጽ ከትውልዱን ከማብቃት አኳያ ቤተሰብ መስራት አለበት፣ ልጆቹን መቆጣጠር አለበት። ሁለተኛ መንግስትም በትምህርት ተቋማት አብዛኛው የመንግስት የትምህርት ተቋማት ያሉት መንግስት ነውና መንግስትም በአስተምሮ ውስጥ ምንድን ነው የጎደለኝ ብሎ አይቶ በስነ ምግባር በግብረ ገብነት ላይ ይሄ ረዥም ጊዜ ስንለው የነበረ ስለሆነ በደንብ አድርጎ አድምቶ መስራት ይጠበቅበታል። ሶስተኛ፣ ቤተ እምነት አመራሮችም ይሁን አስተማሪዎች ትምህርታቸውን ትክክለኛ መንፈሳዊ ወይንም መጽሐፋዊ አስተምሮን ቢከተሉ መልካም ነው። ለምን አስተምሮ በእርግጠኝነት የሚጣረስ፣ ለመገዳደል የሚያደርስ ወይንም ደግሞ አንዱ በሌላ ላይ ክፉ እንዲያስብ የሚያደርግ አስተምሮ የለም። በሁሉም ሃይማኖት አስተምሮ ውስጥ የሚጨመሩት ከራስ የሚመነጭ፣ ከራስ ፍላጎት የሚነሳ፣ እኔነት ብቻ የሚነግስበት ስለሆነ አስተማሪዎች ሲያስተምሩ ሌሎች ሀሳቦችን የግል ፍላጎቶችን ባይቀላቅሉና ሁሉንም ያካተተ፣ ሁሉንም ያሳተፈ፣ ሁሉንም ደግሞ ሊደግፍ ሊረዳ የሚችል አስተምሮ ዘይቤ ቢከተሉ መልካም ነው። በዚህ ረገድ የኢትዮጵያ ሃይማኖት ተቋማት ጉባኤ ለተከታዮቹ ወይም ለአባል ቤተ እምነቶቹ በዚህ ጉዳይ ላይ እየሰራ ነው። ትምህርት ተቋማትም ምናልባት በ2014 ይህንን ጀምሮታል ብዬ አስባለሁ። ትምህርት ሚኒስቴር የስነ ምግባርና ግብረ ገብነት ትምህርት ከታች KG ጀምሮ እንዲጀመር የወሰነበት ሁኔታ እንዳለ እናውቃለን። ይህንን አያይዘን ከአክራሪነት ከጽንፈኝነት ወጥተን፣ ከመገዳደል ወጥተን መደጋገፍ ላይ፣ መተባበር ላይ፣ መረዳዳት ላይ፣ መዋደድ ላይ አብዝተን ብንሰራ ኢትዮጵያን ማሻገር እንችላለን። ያለዛ ግን እኔ እያቃጠልኩ እዚህ ቤት ደግሞ እፎይ ብሎ የሚኖር አይነት ሁኔታ ውስጥ አለ ብለን ስለማናስብ እንደጋገፍ፣ በጋራ አሁንም አስበን አልመን ይህንን ዘመን ክፉ ዘመን እንሻገር ብለን ነው የምናስበው።
መልካም። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ስለ ጊዜዎት እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ጤና ይስጥልኝ። ዛሬ መጋቢት 5 2000
ወደ መጀመሪያ ጉዳያችን የምናልፈው በአጫጭር ጉዳዮች ነው።
እንደምን አድራችኋል ተመልካቾቻችን፣ በያላችሁበት
ራስም አልፎ ውጤታማ መሆን ይቻላል። ለሌሎች
የሰለጠነች ዝም ብሎ normal።
አሁን ወደ ኦሮሞ ማህበረሰብ ስመጣ የገዳ ስርዓት አለ።
ሰላም በያላችሁበት ይሁን። ጤና ይስጥልን። እንደምን አድራችኋል።
በኪየቭ ጎዳናዎች ላይ
በቆይታችን እንግዲህ
ቀጥለናል። የኢትዮጵያ መንግስት ወደ ትግራይ ክልል የሚገባው ሰብአዊ ድጋፍ ያለምንም መስተጓጎል እንዲደርስ እየሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። እርዳታው ያለምንም ገደብ እየተላከ መሆኑን የተናገሩት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ እስካሁን ነዳጅ የጫኑ 9 ተሽከርካሪዎችን ጨምሮ ከ146 በላይ የእርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል ተልከዋል ብለዋል። በኢትዮጵያ እርዳታ የሚሹ ዜጎች ብዛት መጨመርና ዓለም አቀፍ ለጋሾች የእርዳታ እጃቸውን ማሳጠራቸው እርዳታውን በሚፈለገው መጠን ለማድረስ እንቅፋት መፍጠሩን ቃል አቀባዩ ተናግረዋል። ህወሓት ከያዛቸው
ሁለት ነገሮች ናቸው ከዓለም አቀፍ ህብረተሰብ የሚጠበቀው። አንደኛው የእርዳታ እጁን ይበልጥ መዘርጋት አለበት። ሁለተኛ የህወሓት ኃይል ከያዛቸው አካባቢዎች በተለይ ወረዳዎች አካባቢ እንዲለቅም ግፊት ማድረግ አለበት። ይህንን ያለ ምንም በግልጽ ቋንቋ ሊነገረው ይገባል የሚል ነው። እንደገና provoke የማድረግ ምልክቶችም ይታያሉ። 2022 የዚህ ድርጅት ተቋም መሪ ለተባበሩት መንግስታት ድርጅት አፕሪል ላይ በጻፈው ደብዳቤ ላይ ጥቃት ለመፈጸም አንዳንድ ነገሮችን ለማድረግ intention ኦች እንዳሉት የገለጸበት ሁኔታዎች ናቸው ያሉት።
ህወሓት ከያዛቸው የአፋርና የአማራ ክልል የተወሰኑ ወረዳዎች ሙሉ በሙሉ ለቆ አለመውጣቱ ሌላኛው ችግር መሆኑን ያነሱት አምባሳደር ዲና ዓለም አቀፉ ማህበረሰብ በዚህ ረገድ ኃላፊነቱን እንዲወጣም ጠይቀዋል። በሌላ በኩል በዜጋ ተኮር ዲፕሎማሲ በሳምንቱ ከ2300 አረቢያን ሳውዲ አረቢያ መመለሳቸውን ጠቅሰዋል። እስካሁንም 15300 ዜጎች ወደ ሀገራቸው ገብተዋል ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብርን በተመለከተ እየተሰሩ ያሉ ስራዎችንም አምባሳደር ዲና በመግለጫቸው አንስተዋል።
ከኢድ እስከ ኢድ የሚለው ኤክስፖም ዜጎች በዓመት በዓልን ምክንያት አድርገው አንድም ሃይማኖታዊ በዓልን ለማክበር፣ ሁለት ዘመዶቻቸውን ለማየት፣ ሶስት ሀገራቸውንም ለመጎብኘትና ለሀገራቸው የሚፈልግባቸውን አስተዋጽኦ ለማድረግ የሚያዘጋጃቸው መድረክ ነው። ቀደም ሲል ጀምረናል። No more የሚል እንቅስቃሴ ውስጥ የነበረው ኢትዮጵያዊነት ሁሉ ኢትዮጵያ የመጣበትና እዚህም ሃይማኖታዊ የሆኑ እንቅስቃሴዎች ጭምር ገናን የመሳሰሉትን ሁሉ አክብሮ የተመለሰበት ሁኔታ ነው ያለው። አሁንም ኢድ ከኢድ የሚለው እሱ ነው።
ሪፖርተራችን መሀሌት ታደለ እንደዘገበችው ኢትዮጵያ ከሱዳን ጋር ያላትን የድንበር ችግር አሁንም በሰላማዊ መንገድ መፍታት እንደምትመርጥ ቃል አቀባዩ ገልጸዋል።
የቆዩ የድንበር ጉዳዮች በኢትዮጵያና በሱዳን መካከል ነበሩ። እነዚህን ነገሮች ለመፍታት ሰላማዊ የሆኑ ስልቶች ነበሩ። የድንበር ኮሚሽን አለ። አንድ ሶስት ኮሚሽኖች አሉ፣ የተለያየ አጠራር ያላቸው፣ የቴክኒክ ኮሚሽን፣ የድርድር ኮሚሽን ምን እየተባለ እነዚህ ኮሚሽኖች ሲሰሩ ነበር። እነዚህ ኮሚቴዎች እየሰሩ ሳለ ነው የሱዳን መንግስት ወደ ወረራ የገባው። አሁንም ከሁኔታዎች ተምሮ ማለት ነው ይሄ እንደማያዋጣ አይቶ እነዚህ ኮሚቴዎች እንደገና ስራ ሰርተው የዚህ የቆየውን የድንበር ጉዳይ ሰላማዊ በሆነ መንገድ እንዲፈቱ የማድረጉን አቅጣጫ የሱዳን መንግስት ቢከተል እኛ የምንለውም ስለነበረ የምናደንቀው ነው የሚሆነው። ለዚሁም ነው የምንገፋው ስንለውም የነበረ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ መድን ድርጅት ጋር በጋራ መስራት የሚያስችለውን ስምምነት ተፈራረመ። ስምምነቱ ኢቢሲ እያስገነባ ካለው አዳዲስ ስቱዲዮዎች መካከል የኢትዮጵያ መድን ድርጅት የመዝናኛና ስፖርት ስቱዲዮን በአጋርነት ማስገንባት የሚያስችል ነው። ሂሩት አልታሰብ።
በኢትዮጵያ ቀዳሚ የመረጃ ምንጭ የሆነው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና 46 ዓመታትን ያስቆጠረው የኢትዮጵያ መድን ድርጅት በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱ ኢቢሲ ከጀመረው የሪፎርም ስራ አንጻር አዳዲስ ከሚገነቡ ስቱዲዮዎች መካከል አንዱ የሆነውን የመዝናኛና ስፖርት ስቱዲዮ በኢትዮጵያ መድን ድርጅት አጋርነት እንደሚገነባም ነው የኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ የገለጹት።
የዚህ የሪፎርም ስራ ዋና ማጠንጠኛ ደግሞ አዳዲስ ስቱዲዮች፣ የ indoor ና outdoor ስቱዲዮች ግንባታ እያከናወነ ነው። ከነዚህ ግንባታዎች ውስጥ የመዝናኛና የስፖርት ስቱዲዮን የኢትዮጵያ መድን ድርጅት ስፖንሰር በማድረግ ግንባታውን ላይ በመሳተፍ እና የቴክኖሎጂ አቅርቦቶችም ላይ በመሳተፍ ይሄ ስቱዲዮ ለሚቀጥሉት 10 ዓመታት በመድን ስቱዲዮ ተብሎ ፕሮግራሞች ሲሰሩ፣ ዜናዎች ሲሰሩ፣ የተለያዩ ዝግጅቶች ሲቀርቡ በመድን የሚጠራ ይሆናል። ለዚህ ስቱዲዮ ግንባታ የሚውለው ወጪ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመሆን በትብብር እንገነባለን ማለት ነው።
አሰራሩ ከዚህ በፊት የተለመደ አይደለም ያሉት ዋና ስራ አስፈጻሚው ቋሚ አሻራን ለማኖር የኢትዮጵያ መድን ድርጅት ላሳየው አጋርነት አመስግነዋል።
ይሄ ከዚህ በፊት አልተለመደም። ተቋማት በተወሰነ የአጭር ጊዜ አጋርነት ውስጥ ይሳተፋሉ። ዓመታትን የሚሻገር እና ቋሚ ቅርስ አሻራ በሆነ ጉዳይ ላይ የኢትዮጵያ መድን ድርጅት ፈርቀዳጅ ሆኖ አሻራ እናኖራለን ብለው ይህንን commitment ወስደው ወደዚህ በመግባታቸው በጣም ለማኔጅመንቱም ለተቋሙም ያለኝን ክብር መግለጽ እወዳለሁ።
ከሚቀጥለው ዓመት ጀምሮ የኢትዮጵያ መድን ድርጅት የገበያ አድማሱን የሚያሰፉ በርካታ ስራዎችን ይሰራል። ለዚህም ከኢቢሲ ጋር ያደረገው ስምምነት ስራዎቹን ለማሳካት እንደሚረዳው ነው የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሚሳ የገለጹት።
የኢትዮጵያ መድን ድርጅት የገበያ አድማሱን በማስፋት ለደንበኞቹ ተገቢውን አገልግሎት በመስጠት በርካታ የትራንስፎርሜሽን ስራዎች ይሰራልና እነዚህን በማስተዋወቅ ህብረተሰቡን በማንቃት በማስተማር በኩል ብዙ ስራዎች እንሰራለን ብለን እናስባለን እና ከኢቢሲ ጋር ለቀጣይ 10 ዓመት የምናደርገው የአጋርነት ስምምነት እነዚህን ስራዎች ለማሳካት በጣም የሚጠቅመን ነው እና ይሄንን አስበን አቅደን ኢቢሲ በሰጠን እድል ለመጠቀም ነው የመጣነው። በእርግጥ እኛ እንደ ወጪ አናየውም፣ እንደ ኢንቨስትመንት ነው የምናየው። ምክንያቱም return ያለው ነው።
በቀጣይም ድርጅቱ እውነተኛና አስተማማኝ አጋርነቱን ለህብረተሰቡ ለማሳየት የሚያስችሉ ስራዎችን ከኢቢሲ ጋር በጋራ በመስራት ውጤታማ መሆን እንደሚያስችለው ያላቸውን እምነት አቶ ነጻነት ይናገራሉ።
እውነት ነው፣ ካሳ ይከፈላል ወይ፣ እንደው ለወገን ይደርሳል ወይ፣ አስተማማኝ አጋር ነው ይላል። እውነት አስተማማኝ አጋርነቱ እየታየ ነው የሚለውን ነገር እነዚህን ሁሉ ለህብረተሰቡ ማድረስ የምንችለው በሚዲያ በኩል ነውና በቀጣይ ከኢቢሲ ጋር የምንሰራቸው ስራዎች በጣም ውጤታማ ይሆናሉ የሚል እምነት አለን።
ስምምነቱ የሁለቱን ተቋማት የጋራ ተጠቃሚነትን የሚያጠናክር መሆኑም ተጠቁሟል።
ከዚሁ ጋር በተያያዘ የኢትዮጵያ መድን ድርጅት የስራ ኃላፊዎች ኢቢሲ እያስገነባ ያለውን አዲሱን ህንፃ ጎብኝተዋል። ህንፃው ምቹ የስራ አካባቢን የሚፈጥርና ተቋሙንም ውጤታማ የሚያደርግ መሆኑን የኢትዮጵያ መድን ድርጅት የስራ ኃላፊዎች ተናግረዋል።
የተመረጠው ቦታ፣ ግንባታው እየሄደ ያለበት ፍጥነት ተያይዞ ደግሞ ለሰራተኛውም በዚህ በእንግድነትም ለሚመጡትም በፕሮግራሙ ለሚሳተፉትም ደግሞ ምቹ ቦታን ለመፍጠር እየተሰራ ያለው ተጨማሪ ስራዎች በጣም ጥሩና እጅግ በጣም እንደው ኢቢሲን ውጤታማ ያደርገዋል ብዬ መደምደም የምችልበት ሁኔታ ነው የተገነዘብኩት።
ከቦታው አቀማመጥ፣ እየተሰራ ካለውም ነገር አንጻር ግቢ ውስጥ የተመለከትናቸው ነገሮች በጣም ዘርፈ ብዙ የሆኑ፣ አንድ ብሮድካስት ተቋም ሊይዘው ከሚችለው እጅግ በላይ ነው። መዝናኛነቱንም ሰዎች የራሳቸውን ጤንነት የአካልም የአእምሮም ደህንነታቸውን ጠብቀው የሚፈለገው የብሮድካስት ስራም ደግሞ በአግባቡ የሚሰራበት area እንደሆነ፣ ከብሮድካስት ስራው ውጪ ዜጎች ምናልባት እዚህ አካባቢ መጥተው ራሳቸውን ዘና ሊያደርጉ ሁሉ የሚችሉባቸው ሰፊ ነገሮችን ነው እየተመለከትን ያለ ነውና እውነት ለመናገር እጅግ የሚያስደስት ነገር ነው።
የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ዘመቻ 200 የሸኔ አባላትን መደምሰሱን አስታወቀ። በአካባቢው ለ4 ዓመታት የአካባቢውን ሕዝብ ሲያሰቃይ የነበረውን የሽብር ቡድን በማስወገድ አካባቢውን ከሸኔ ነፃ ማውጣቱን መምሪያው ገልጿል። ሩት ወርቁ ተጨማሪ አላት።
የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ወታደራዊ ዘመቻ አካባቢውን ከሸኔ ታጣቂ ኃይል ነፃ ማውጣቱን ገልጿል። በዘመቻው ከ200 በላይ የሚሆኑ የሸኔ አባላት ተደምስሰዋል። የዘመቻው መሪ ኮሎኔል ግርማ አየለ በዘመቻው ከ100 በላይ የሚሆኑ የቡድኑ አባላት ሲቆስሉ ከ20 በላይ የሚሆኑ መማረካቸውን ገልጸዋል።
ከ200 በላይ ሸኔ ተደምስሷል። ከ200 በላይ ሸኔ ተደምስሷል፣ ሞቷል። ተደምስሷል ሲባል ሞቷል፣ ተገለዋል፣ ሬሳም አለ በየቦታ ነው። ከዚህ በፊት ሬሳውን ይዞ ሲሸሽ ነበር። አሁን ሬሳውን ይዞ እንዳይሸሽ አድርገን የመታ ነው። ከ100 በላይ ቁስለኛ ነበር። ከ20 በላይ ምርኮኛ አለ። የግንባሩ አዛዥ ሊበን ጉራቻ ምክትልም ተመቷል። ናጌሌ አካባቢ ነው ሲታከም የሚገኘውና እጅግ በጣም ውጤታማ ነው ያልነው እዚህ ጋር ነው።
አሸባሪ ቡድኑ በቦታው በርካታ ሰዎችን መግደሉን የገለጹት ኮሎኔል ግርማ አየለ ህዝቡ ልጆቹን ከአሸባሪ ቡድኑ ጥሪ እንዲጠብቅና መከላከያ ኃይሉን እንዲያግዝ ጥሪ አቅርበዋል።
ይሄን ካየ ግን ልጆቹን ይሰጣል ብዬ አላምንም። ለምን መሰለ? በጥሩ ቦታ እንደሚቀበሩ እስከ ሞቱም በጥሩ ቦታ እንደሚሸኙ ነው የምለው። የቦረና ልጆች ሲሞቱ በክብር በድንጋይ ነው የሚቀብሩት። ድንጋይ ጥሩ አድርጎ ጎርፍ እንዳይወስድ ተደርጎ። ሌላ ከአርሲ፣ ከባሌ፣ ከወለጋ፣ ከተለያዩ ቦታ የሚመጥቶ እዚህ ጋር ከነሱ ጋር የሚታገሉት ይሄ የሽፍታ ቡድን በአሸዋ ላይ ጫር ጫር አድርጎ ሲፈልግ ጎርፍ ይወስዳል። ሬሳ ሁሉ እኮ ከመሬት ወጥቶ አግኝተናል። ምንድን ነው ብለን ስንጠይቅ ደግሞ ለምርኮኞቹ ይሄ እኮ እነዚህ አይነት ሰዎች ናቸው። እነዚህ አይነት ሰዎች ደግሞ ከሌላ ከተለያዩ ቦታዎች ሲመጡ እንደዚህ ነው የሚቀብሩት ብሎ ነው የነገሩን። እኔ እጅግ እንደ ኢትዮጵያዊነቴ በጣም ነው ያዘንኩት። የሽፍታ ቡድኑ ግን የሚያደርገው ለራሱ የማይሆን ለሌላ ሕዝብ ደግሞ አይሆንም። ለራሱ እየገደለ ለራሱ የሞተበትን በአግባቡ ያልቀበረ ቀብሩን ራሱ የሚለይ ለየትኛ ለኢትዮጵያ ነው የሚታገለው? ይሄ ለኢትዮጵያ ሕዝብ እና ለኦሮሚያ ሕዝብ ልተው።
ለ3 ቀናት በፈጀው ውጊያ ተማርከው እጃቸውን የሰጡ የሸኔ አባላት የኦሮሞ ወጣቶች የዚህ ሽብርተኛ ቡድን መሰረተ ቢስ ዓላማ ማስፈጸሚያ መሆን እንደሌለባቸው ተናግረዋል።
Faayidaa fi bu'aan tokkollee achi keessa waan hin jirree fi warri jalqaba hin dogongorii.
ይህ ምንም ጥቅም ያለው ነገር አይደለም። ሌላውም ወጣት ይህንን በመረዳት ራሱን ወደዚህ ችግር ውስጥ እንዳያስገባ ለመናገር እፈልጋለሁ።
Ijoolleen akka hin dogoggorre, akka koo hin dogoggorinaa, jireenya keessan irraan kaatinaa.
ሌሎች እንዳይሳሳቱ፣ ተሳስተው ሕይወታቸውን ትተው ወደዚህ እንዳይቀላቀሉ፣ የኦሮሞ ወጣቶች ተሞኝተው የሽብር ቡድን እንዳይቀላቀሉ ማለት እፈልጋለሁ።
በተደረገው ዘመቻ የሽብር ቡድኑ ከማህበረሰቡ የዘረፋቸው የተለያዩ ንብረቶችም በቁጥጥር ስር ውለዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባዘጋጀው ለአብርሆት ቤተ መጻሕፍት መጽሐፍት የማሰባሰብ መርሃ ግብር አቶ ዳዊት ድሪምስ 30 ሺህ ብር ግምት ያላቸውን 100 መጽሐፍት አበረከቱ። የሰው ልጅ ለሰውነቱ ምግብ እንደሚያስፈልገው ሁሉ ለአእምሮ ግንባታም መጽሐፍት እንደሚያስፈልገው የገለጹት አቶ ዳዊት ድሪምስ ኢትዮጵያውያንም አንባቢ ትውልድ ለመፍጠር በሚደረገው ጥረት ተሳታፊ ሊሆኑ እንደሚገባም ጠቁመዋል።
በትኩረት አእምሯዊ አካላችን መመገብ ያስፈልገናል። አሁን ኢትዮጵያ እንደ ማህበረሰብ አእምሯችን መመገብ አለብን። እኔ ወደ አዲስ አበባ ስመጣ መጀመሪያ ከፈለግኩት ነገር አእምሮ የሚመግብበት ምግብ ቤት ነው የምፈልገው የነበርኩ። አሁን ግን እድለኛ ነን። አብርሆት መጽሐፍት ቤት በኢትዮጵያ ብቻ ሳይሆን በአፍሪካ ድንቅ ከሚባሉ፣ አንደኛ ከሚባሉ መጽሐፍት ቤቶች በመከፈቱ ሰዎች ዘና ብለው ረጋ ብለው አእምሯቸው የሚመግቡበት፣ ቆንጆ የሆኑ መጽሐፍቶች የሚያገኙበት ቦታ በመከፈቱ በጣም በጣም ደስ የሚል ነው። ኢቲቪ ባደረገልኝ ጥሪ መሰረት ይህ መልእክት ማስተላለፍ በመቻሌ በጣም አመሰግናለሁ።
ወጣቶች ከአካላዊ ግንባታ ባለፈ ለአእምሯዊ ግንባታም ትኩረት መስጠት ለሀገር ሰላም አንድነት የበኩላቸውን ሊወጡ እንደሚገባም ገልጸዋል።
ወጣቶች ደግሞ እዛ በመግባት አእምሯቸው እንዲመግቡ፣ ጠንካራ አእምሮ እንዲኖራቸው፣ ሀብታም የሆነ አእምሮ እንዲኖራቸውና በሰላም፣ በፍቅር፣ በአንድነት ሀብታም የሆነች አገራችን ወደፊት እንድንወስዳት አደራ እላለሁ። እንደ መነሻ እንዲሆን ትልቅ ህልም አለኝ የሚባል የዳዊት ድሪምስ መጽሐፌ ጥቂት የሆኑ 100 የሆኑ መጽሐፍቶች በዚህ አጋጣሚ ማበርከት እፈልጋለሁ። ኢትዮጵያ በጣም ሀብታም ሀገር ነው ያለን። በመሬት በሁሉ ነገር እጅግ በጣም ሀብታም ሀገር ነው ያለን። የጎደለን የስጋዊ የመሬት ሀብት አይደለም፣ የጎደለን የአእምሮ ሀብት ነው። አእምሯችን በደንብ አድርገን በመመገብ ሰላም የሆነ፣ ፍቅር የሆነ፣ በረከት ያለው፣ የበለጸገ፣ ሀብታም የሆነ መረጃ አእምሯችን በማጥናት፣ በመረዳት፣ በመጠቀም ድንቅ የሆነች አገራችን እንቀይር። በሰላም፣ በፍቅር፣ በመተባበር፣ በአንድነት ኢትዮጵያ ብቻ ሳይሆን አፍሪካ መቀየር እንችላለን።
በመጨረሻም ከውጭ ህንድ ከፍተኛ